እንደምን አድራችኋል? ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማደርስ ይሆናል። እስከ መጨረሻው ድረስ አብራችሁኝ ቆዩ። በዛሬው እለት በዋነኝነት በፕሪሚየር ሊጉ ላይ ያሉ ጉዳዮችን የምናነሳ ይሆናል። በፕሪሚየር ሊጉ በትናንትናው ዕለት የለንደን ደርቢ፣ የሰሜን ለንደን ደርቢ ጨዋታ ተደርጓል። እንደዚሁም በዛሬውም ዕለት የማንቹኒያ ደርቢ፣ ማንቸስተር ደርቢ የሚደረግ ይሆናል። ስለ እነዚህ ጨዋታዎችና በሌሎችም ሊጎች ደግሞ ሁሉም ሊጎች ከ international break በኋላ ስለተመለሱ በሌሎችም ሊጎች በትላንትናውም እለት በዛሬም እለት የተደረጉ ተጠባቂ ጨዋታዎች ነበሩ። እነሱን ውጤታቸውንና መርሃ ግብራቸውን ደግሞ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ይህንን ፕሮግራም ስፖንሰር አድርጎ ወደ እናንተ እያደረሰ የሚገኘው ዋናው የትጥቅ አምራች ነው። እንግዲህ አስቀድሞ ከዓመታት በፊት በሩዋንዳ ሱቁን የከፈተው ዋናው የትጥቅ አምራች ድርጅት በቅርቡ በአዲስ ስምምነት ወደ እናንተ እመጣለሁ እያሉት ነው። በምስራቅ አፍሪካ ከተለያዩ ክለቦች ጋር እየሰራ የሚገኘው ተቋማችን ተደራሽነቱን በማስፋት ላይ ይገኛል ይሎታል። ዋናውን ለማግኘት የምትፈልጉ 0901 13 82 83፣ እንደዚሁም 0910 85 15 35፣ 0913 58 67 42 ላይ ልታገኟቸው ትችላላችሁ። እንደዚሁም ደግሞ ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት መገኛቸው ነው፣ አድራሻቸው ነው። ዋናውን ከልብ እናመሰግናለን። ወደ መረጃዎች ልግባ። አድማጮች፣ ወደ መረጃዎች ስገባ እንደተለመደው የምንጀምረው በፕሪሚየር ሊግ ሳይሆን ከሀገር ውስጥ ያሉ መረጃዎችን አይተን ይሆናል። ምክንያቱም በትናንትናው ዕለት ዋና ዋና የሚባሉ መርሃ ግብሮች ነበሩ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ እንግዲህ ጅማሮን አድርጓል። ከትላንት በስቲያ ጅማሮን አድርጓል። በትላንትናው ዕለት ሁለት ተጠባቂ ጨዋታዎች ነበሩ በሊጉ። ባለፈው የአምናው አሸናፊ ቅዱስ ጊዮርጊስ በትላንትናው ዕለት ጨዋታውን አድርጎ ነበረ። እንደዚሁ ድሬዳዋ ከተማና ሲዳማ ቡናም ጨዋታቸውን አድርገዋል። የእነሱን ውጤት በቅድሚያ ላቀርብላችሁ። ከኢትዮጵያ መድንን የገጠመው፣ አዲስ አዳጊውን ኢትዮጵያ መድህንን የገጠመው ቅዱስ ጊዮርጊስ 7-1 በሆነ ውጤት ማሸነፍ ችሏል። ከግማሽ ደርዘን ጎል በላይ ነው ማስቆጠር የቻለው። በጨዋታ ላይ ኢስማኤል ኦሮ አጎሮ ሶስት ግቦችን ማስቆጠር ችሏል። በባለፈው የውድድር ዓመት እንደዚሁ ከፍተኛ ግብ አስቆጣሪ እንደነበር አንረሳውም። ፍሪምፖንግ ሜንሱ፣ ቸርነት ጉግሳ፣ ቢኒያም በላይ እና ተገኑ ተሾመ ናቸው ግቦቹ ለቅዱስ ጊዮርጊስ ያስቆጠሩት። ብሩክ ሙሉጌታ ደግሞ የኢትዮጵያ መድንን ማስተዛዘኛ ግብ በ90ኛው በ93ኛው ደቂቃ ጨዋታው ሊጠናቀቅ በተቃረበበት ሰከንዶች ውስጥ ማስቆጠር መቻሉን ተመልክተናል። ቅዱስ ጊዮርጊስ በጣም በዚህም የውድድር ዓመት እንግዲህ የባለፈውን የአምናውን ብቃቱን ዳግመኛ ይዞ ቀጥሎ ካቆመበት ቀጥሏል ለማለት እንችላለን። የሁለት አመሻሽ ላይ የተደረገው የድሬዳዋ ከተማና የሲዳማ ቡና ጨዋታ ጥሩ የሚባል ጨዋታ ነበረ። 2-2 በሆነ ውጤት ተጠናቋል። እንየው ካሳሁንና ዮሴፍ ዮሐንስ ናቸው ግቦቹን ያስቆጠሩት ለድሬዳዋ ከተማ። ለሲዳማ ቡና ደግሞ እንዳለ ከበደና ሳልአዲን ሰኢድ በፍጹም ቅጣት ምት ግቦቹን ማስቆጠር የቻሉ ተጫዋቾች ናቸው። አድማጮቼ፣ ከዚህ ባለፈ ሌላኛው መረጃችን የሚሆነው ደግሞ እንግዲህ በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን ለአልጄሪያው የቻን አፍሪካ ዋንጫ ተጋጣሚውን አውቋል። በአልጀርስ በተካሄደው የዕጣ ማውጣት ስነ ስርዓት ዋሊያዎቹ በምድብ አንድ ካዘጋጇ ሀገር አልጄሪያ፣ ሞዛምቢክና ሊቢያ ጋር ተደልድለዋል። ዋሊያዎቹ የመጀመሪያ የምድብ ጨዋታቸውን ከሞዛምቢክ አቻው ጋር ጥር 5 2015 ያደርጋሉ ተብሎ ይጠበቃል። መረጃው የቲክቫህ ስፖርት ነው። ከሀገር ውስጥ ያሉት መረጃዎች እነዚህን ይመስሉ ነበር። አድማጮቼ፣ በቀጥታ ወደ ውጭ መረጃዎቻችን እንሂድና በትናንትናው ዕለት የተደረጉትን የእንግሊዝ ፕሪሚየር ሊግ እንደዚሁም በጣሊያን ሴሪያ፣ በቡንደስሊጋ የተደረጉ ተጠባቂ ጨዋታዎችን እንመልከት። በትላንትናው ዕለት እንግዲህ በእንግሊዝ ፕሪሚየር ሊግ በተለይም ደግሞ ዋነኛው ተጠባቂው ጨዋታ የነበረው የሰሜን ለንደን ደርቢ ነበር። አርሰናልን ከቶተንሃም ያገናኘው ይህ ጨዋታ በብዙዎች ዘንድ በእጅጉ ሲጠበቅ የነበረው ጨዋታ ይህ ጨዋታ ነበር። አርሰናል 3-1 በሆነ ውጤት የሰሜን ለንደን ደርቢን ማሸነፍ ችሏል ማለት ነው። እንግዲህ ከ11 ዓመታትን ቶተንሃም ወደ ኤምሬትስ ሄዶ ላለፉት 11 ጨዋታዎች በሰሜን ለንደን ደርቢ ባደረጋቸው 11 ጨዋታዎች እስከ ዛሬ ድረስ በኤምሬትስ ማሸነፍ አልቻለም። ያንን ሪከርዱ አሁንም ቢሆን ቀጥሏል። ቶማስ ፓርቴ ነበር የመጀመሪያ ግብ ማስቆጠር የቻለ የነበረው ለአርሰናል። ከዛ በኋላ ሃሪ ኬን በፍጹም ቅጣት ምት አቻ አደረገ። ጋብርኤል ሄሱስ ከረፍት ከተመለሱ በኋላ ወዲያው በ49ኛው ደቂቃ ላይ ግብ አስቆጠረ። ግራኒት ዣካ ደግሞ 67ኛው ደቂቃ ላይ እንደዚሁ ግብ አስቆጥሮ 3-1 በሆነ ውጤት አርሰናል ማሸነፍ ችሎ ወጥቷል። ቶማስ ፓርቴ እጅግ በጣም ድንቅ ግብ ነው ማስቆጠር የቻለው። በ20ኛው ደቂቃ ላይ ያስቆጠራት ግብ እጅግ በጣም ድንቅ ግብ ነው። ከሳጥን ውጪ ያስቆጠራት ግብ። በትናንትናው ዕለት በጨዋታው ላይ እንግዲህ ሙሉ ለሙሉ የጨዋታ ብልጫ ነበረው አርሰናል። በኳስ ቁጥጥር ደረጃ እንደተባለው የተገመተ ነበረ። ምናልባት ያቀረብኩትን የጨዋታ ዳሰሳ ሰምታችሁ ሊሆን ይችላል። ስለው የነበረውን ነገር በደንብ በሜዳ ላይ ተመልክቼዋለሁ ለማለት እችላለሁ። በደንብ ኳሱን ተቆጣጥረው ሊጫወቱ እንደሚችሉ፣ ከቶተንሃም በላይ ሆነው ሊጫወቱ እንደሚችሉ የሚጠበቅ ነበረ። በ high line ነበረ ሲጫወቱ የነበረው። ቶተንሃሞች እድሎችን ሲያገኙ የነበረው በ counter በሚወጧቸው ኳሶች ነው እንጂ የተጠበቀው አይነት ጨዋታ ነበረ። አርሰናል በተለይም የትላንትናውን ጨዋታ ማሸነፉ ለአርሰናል ስለውም የነበረው ነገር ምንድነው? በትላንትናው ዕለት ለአርሰናል ዋነኛው ነገር ምንድነው? በፕሪሚየር ሊጉ ላይ አሁንም አሁንም የዋንጫ ተፎካካሪ መሆኑን ማሳመን እና መሪነቱን ማስቀጠል፣ ለቶተናም ደግሞ ከ11 ዓመታት በኋላ በተለይም ደግሞ 11 season ኦች ላይ በኤምሬትስ መጥቶ ማሸነፍ አልቻለም። ያንን ለማሳካት እንደዚሁ ደግሞ ምክንያቱም በፕሪሚየር ሊጉ እውነቱን ለመናገር አሁን ከኮንቴ ዋንጫ አይጠበቅም። ካመጡ እጅግ በጣም ጥሩ ነው። ነገር ግን ገና ቡድናቸውን በመገንባት ላይ ስለሚገኙ ማለት ነው እና ይህንን የሰሜን ለንደን ደርቢ ማሸነፍ ዋነኛው እቅዳቸው ነበር። ነገር ግን አርሰናል አሁንም ቢሆን ትክክለኛ የዋንጫ ተፎካካሪ መሆኑን ያሳየበት ጨዋታ ነው። በተለይ ብዙዎች እስካሁን ድረስ የሚጠራጠሩ አሉ። በማንቸስተር ዩናይትድ ጨዋታ ተሸንፏል። ያንን የምናውቀው ነገር ነው፣ የምናስታውሰው ነገር ነው። የቅርብ ጊዜ ትውስታችንም ነው። ነገር ግን አርሰናል ከዛ ሽንፈት በኋላ በተለይም ደግሞ ከ top six ቡድኖች ጋር የሚኖሩት ጨዋታዎች እጅግ በጣም ይጠበቃሉ ሲባል ነበረ። ራሱን ለማሳመን ለተመልካቹ፣ ለገለልተኛም ደጋፊም ተመልካችም ይሁን ከዛ ባለፈ ለራሱ ለአርሰናል ደጋፊዎች የዋንጫ ተፎካካሪ መሆኑን ለማሳመን እነዚህ ጨዋታዎች ይጠበቁ ነበር። እንግዲህ አንደኛውን tick አድርጎ mark አድርጎ አልፏል የቶተናምን በሰሜን ለንደን ደርቢ። እና በትናንትናው ዕለት የአርሰናል ውጤት ከውጤቱ ከ3 ነጥቧ ባለፈ ትልቅ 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 አንደምታዎች አሉት በብዙ በኩሉ ማለት ነው። እና 3-1 በሆነ ውጤት አሸንፏል። ነጥቡን 21 አድርሶ አንደኛ ደረጃ ላይ ተቀምጦ መሪነቱን ማስቀጠል ችሏል። በርንመዝና ብሬንትፎርድ ያደረጉት ጨዋታ 0-0 በሆነ ውጤት ተጠናቋል። ክሪስታል ፓላስና ቸልሲ፣ ቸልሲ 2-1 ማሸነፍ ሲችል በትላንትናው ዕለት እንግዲህ ኮነር ጋላገር በተለይ በመጨረሻው ደቂቃ ያስቆጠራት ግብ እጅግ በጣም ድንቅ ግብ አስቆጥሮ ነው ጨዋታውን ማሸነፍ የቻሉት። ኤድዋርድ ከጆርዳን አየው ባገኛት ኳስ አማካኝነት ቀዳሚ የነበረው ክሪስታል ፓላስ ነበር። ፒየር ኤምሪክ ኦባሚያንግ 38ኛው ደቂቃ ላይ ነው ግቡን ማስቆጠር የቻለው እና በጨዋታው ላይ በዋነኝነት እነዚህ ነገሮች ተመልክተናል። ፒየር ኤምሪክ ኦባሚያንግ የመጀመሪያ የቸልሲ ግቡ ማስቆጠር ችሏል። ኮነር ጋላገር እንደዚሁ በጣም እጅግ በጣም ድንቅ የምትባል ግብን ነው ማስቆጠር የቻለው። 2-1 በሆነ ውጤት ማሸነፍ ችሏል። ፉልሃም እንግዲህ ሽንፈትን በትናንትናው ዕለት ቀምሷል። 4-1 በሆነ ውጤት ነው የተሸነፈው። እውነቱን ለመናገር እኔ አልጠበኩም ነበር፣ ግን ኒውካስል ደግሞ በዚህ የውድድር ዓመት እጅግ በጣም ድንቅ የሚባል ጉዞ ነው እያደረጉ የሚገኙት። ሚጉኤል አልሚሮን ሁለት ግቦችን ነው ማስቆጠር የቻለው። ካሉም ዊልሰን እንደዚሁ ሲያን ሎንግስታፍ ግቦችን ማስቆጠር ችሏል። በነገራችን ላይ በፉልሃም በኩል ገና በጊዜ ነበር ናታንኤል ቻሎባ በ8ኛው ደቂቃ ላይ ከሜዳ በቀይ ካርድ የተሰናበተው። ምናልባትም ያም ተጽዕኖ ሊኖር ይችላል ብዬ አስባለሁ። ምክንያቱም በጨዋታ ላይ የጨዋታው ሙሉ ቅርጽ ሊለውጥ ይችላል፣ ሙሉ የቡድኑን ስሜት ሊለውጥ ስለሚችል ማለት ነው። ቦቢ ሬድ ብቸኛዋን ከሽንፈት ያላዳነቻቸውን ማስተዛዘኛ ግብ በመጨረሻው ደቂቃ በ88ኛው ደቂቃ ላይ ማስቆጠር ችሏል። 11 ነጥቦችን ይዘው ሁለቱም ቡድኖች ፉልሃምም ኒውካስልም ሰባተኛና ስምንተኛ respectively፣ ሰባተኛ ኒውካስል፣ ስምንተኛ ደግሞ ፉልሃም መቀመጥ ችለዋል። በደረጃ ሰንጠረዡ ላይ ከመሪው አርሰናል በ10 ነጥቦች ርቀው መቀመጥ የቻሉበትን ውጤት ነው ማስመዝገብ የቻሉት። ከሊቨርፑል ደግሞ በ1 ነጥብ በልጠው። በትላንትናው ዕለት ሊቨርፑልና ብራይተን ያደረጉት እጅግ በጣም ምርጥ ውብ ጨዋታ 3-3 በሆነ ውጤት መጠናቀቅ ችሏል። ይህ ጨዋታ እጅግ በጣም ድንቅ ነበር። ግቦችን የተመለከትንበት፣ ግቦች በፕሪሚየር ሊግ ላይ እንደዚህ በዛ ብለው ስንመለከት በጣም ነው ለመመልከት የሚስብ የሚሆነው ማለት ነው። ሊያንድሮ ትሮሳርድ ነው በትላንትናው ዕለት ሶስቱንም የብራይተን ግቦች ማስቆጠር የቻለው፣ ሀትሪክ መስራት ችሏል። 2-0 ሲመሩ ነበረ ብራይተን እና ሆቨን አልቢዮን። ከዛ በኋላ ሮቤርቶ ፊርሚኖ 33ኛው ደቂቃ ላይ ወደ እረፍት ሳይሄዱ አንድ ግብ አስቆጠረ። ከእረፍት መልስ ደግሞ እንደዚሁ አንድ ግብ 54ኛው ደቂቃ ላይ አስቆጥሮ አቻ መሆን ቻሉ። ከዛ በኋላ comeback ለሊቨርፑል አዳም ዌብስተር ራሱ ግብ ላይ አስቆጥሮ ሊቨርፑል 3-2 መምራት ጀመረ። ነገር ግን ከ20 ደቂቃ ቆይታ በኋላ ሊያንድሮ ትሮሳርድ ሶስተኛውን ግብ አስቆጥሮ 3-3 በሆነ አቻ ውጤት መጠናቀቅ ችሏል። ሊያንድሮ ትሮሳርድ ከአንድሬ አርሻቪን በተለይም ደግሞ በአንፊልድ እስከ ዛሬ ድረስ ሀትሪክ መስራት የቻሉት ሶስት ተጫዋቾች ናቸው። አንድሬ አርሻቪን፣ እንደዚሁ ሌላኛው ተጫዋች ደግሞ ፒተር ንሎቩ እና አንድሬ አርሻቪን ናቸው። በፕሪሚየር ሊጉ ወደ አንፊልድ አቅንተው ሶስት ግቦችን ሀትሪክ ማስቆጠር የቻሉት። እንደዚሁ ከ October 2008 በኋላ ከ October 2008 በኋላ በአንፊልድ ሁለት ግቦችን በ first half፣ በመጀመሪያው ግማሽ ሁለት ግቦችን ማስቆጠር የቻለ ተጫዋች መሆን ችሏል። ከአሚር ዛኪ በኋላ። አሚር ዛኪ በ2008 ይህንን ታሪክ ይዞ ነበር ከዊጋን ጋር፣ የዊጋን ተጫዋች ነበረ። ከሱ በኋላ የመጀመሪያው ተጫዋች መሆን ችሏል። ሊያንድሮ ትሮሳርድ ሁለት ግቦችን ነው ማስቆጠር የቻለው በትላንትናው ዕለት ከ half minute በፊት፣ ከመጀመሪያው አጋማሽ በፊት ማለት ነው። እነዚህን ነጥቦች ለመመልከት ሞክረናል። ሳውዝሃምፕተንና ኤቨርተን ያደረጉት ጨዋታ ኤቨርተን 2-1 በሆነ ውጤት ማሸነፍ ችሏል። ኤቨርተን በተለይም ደግሞ የአሸናፊነቱን መንፈስ አሁን ላይ እያመጡት ያለ ይመስላል። በፍራንክ ላምፓርድ እየተመሩ አለማሰናበታቸው ላምፓርድንም ጥሩ ነው። ምክንያቱም አሰልጣኞችን በተቀያየሩ ቁጥር ቡድኑ አንድ የሆነ ወጥ የሚባል color፣ ይሄ የጨዋታ style የሚባለው ነገር አይኖረውም እና ለተጫዋቾቹም በጣም ይረብሻቸዋል። በ2 ደቂቃ ልዩነት ውስጥ ነው ሁለቱን ግቦች ማስቆጠር የቻሉ። ጆይ አሪቦ፣ ናይጄሪያዊው ተጫዋች ጆይ አሪቦ ነበረ ቀዳሚ ማድረግ የቻለው ሳውዛምፕተንን። በጣም ምርጥ የሚባል ተጫዋች ነው። በነገራችን ላይ ሬንጀርስ ነበር የሚጫወተው አሪቦ። አሁን ላይ ወደ እንግሊዝ ፕሪሚየር ሊግ መምጣቱ በራሱ ለተጫዋቹም ሆነ እንደ አፍሪካዊነታችን ደግሞ ለእኛም ለራሳችን እንደ ትልቅ ነገር ነው። ምክንያቱም እንደዚህ አይነት ጥሩ የሚባል አቅም ያላቸውን ተጫዋቾች በዛ በእንግሊዝ ፕሪሚየር ሊግ ስንመለከት ለእኛም ቢሆን ኩራት ነው። ምክንያቱም አፍሪካውያን ስለሆኑ ብቻ ማለት ነው። ኮነር ኳዲ እና ድዋይት ማክኒል ናቸው ለኤቨርተን የአሸናፊነቱን ግብ ማስቆጠር የቻሉት። ዌስትሃም እና ወልቭስ ያደረጉት የምሽቱ ጨዋታ እንደዚሁ ጥሩ የሚባል ጨዋታን ፉክክርን ተመልክተንበታል። ጂያንሉካ ስካማካ የመጀመሪያ ግቡን ማስቆጠር የቻለበት ጨዋታ ነበረ። የሳሱሎው ድንቅ ድንቅ ተጫዋች፣ በተለይም ተጫዋቹ በአርሰናልም ሲፈለግ ነበረ። ይህ አጥቂ ጂያንሉካ ስካማካ ከዚህ በኋላ እንግዲህ first of many እንደሚሉት ብዙ እንጠብቃለን ከሱ ግቦችን። 29ኛው ደቂቃ ላይ የመጀመሪያ ግቡን ማስቆጠር ቻለ። ጃሮድ ቦውን እንደዚሁ ሁለተኛ ግብ ለዌስትሃም አስቆጥሮ 2-0 በሆነ ውጤት ወልቭስን ማሸነፍ ችለዋል። በወልቭስ በኩል ከጨዋታው ውጪ ልናነሳ የምንችለው ነገር እንግዲህ ዲያጎ ኮስታ የመጀመሪያ ጨዋታውን ማድረግ ችሏል። በተለይም ደግሞ ከ May 21 2017 በኋላ፣ ከ1960 ቀናት በኋላ የመጀመሪያ ጨዋታውን በፕሪሚየር ሊጉ ማድረግ ችሏል። ቸልሲ ከሰንደርላንድ ባደረጉት ጨዋታ ላይ ነበረ ይሄ ተጫዋች ባለፈው የመጀመሪያ የፕሪሚየር ሊግ ጨዋታውን ማድረግ የቻለ የነበረው። አሁን ደግሞ እንግዲህ በፕሪሚየር ሊጉ ከተመለሰ በኋላ ሁለተኛ debut ማድረግ ችሏል። ከረጅም ጊዜያት በኋላ ነው እንግዲህ፣ በጣም ረጅም ጊዜያት። ጋብርኤል ሄሱስ በትላንትናው ዕለት ሌላኛው ልናነሳው የምንችለው ቁጥር በማንቸስተር ሲቲ በአርሰናልም እየተጫወተ በተሰለፈባቸውም ጨዋታዎች ባስቆጠረባቸው ግብ፣ እሱ ግብ ባስቆጠረበት ጨዋታ ተሸንፎ አያውቅም ቡድኑ። በተሰለፈባቸው ጨዋታዎች ተቀይሮም ገብቶ ይሁን እና ይሄ በጣም እጅግ ድንቅ ቁጥር ትናንትና ሲያወጡት ስመለከት በጣም ነው ያስገረመኝ። 63 ግቦችን አስቆጥሯል። ግብ ባስቆጠረባቸው ተቀይሮም ይሁን በዋና አሰላለፍም ላይ ኖሮ ይሁን ግብ ባስቆጠረባቸው ጨዋታዎች ተሸንፎ አያውቅም እሱ የሚጫወትለት ቡድን እና በጣም አስገራሚ ቁጥር ነው በማንቸስተር ሲቲም በአርሰናልም መለያ። እንደዚሁ ሃሪ ኬን 100ኛ ከሜዳ ውጪ 100 ግቦችን away 100 goals ማስቆጠር ችሏል። 100ኛ የ away ግቡን ማስቆጠር የቻለበት ምሽት ነበረ። ለሃሪ ኬን እንግዲህ አዳዲስ ሪከርዶችን መስበር፣ በየጊዜው አዳዲስ ሪከርዶችን ማስመዝገብ አዲስ ነገር አይደለም ለሃሪ ኬን እና አሁንም ቢሆን እንግዲህ ቀጥሎበታል። በትናንትናው ዕለት 100ኛ ግቡን ነው ማስቆጠር የቻለው። ሮቤርቶ ፊርሚኖ እንደዚሁ በባለፉት አራት የሊግ ጨዋታዎች ላይ በስምንት የጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። በባለፈው ጨዋታ ዘጠኝ ግቦችን በበርንማውዝ ላይ ባዘነቡበት ጨዋታ ላይ ሶስት assist ሲያደርግ ሁለት ግቦችን ማስቆጠሩ የሚታወስ ነው። እንደዚሁ ከኒውካስል ጋር አንድ ግብ አስቆጥሯል። ከኤቨርተን ጋር ብቻ ነበር ግብ ያላስቆጠረው። ያው 0-0 ነበር ጨዋታው የተጠናቀቀው እንደምታስታውሱት። ከዛ ባለፈ ከብራይተን ጋር በትናንትናው ዕለት ሁለት ግቦችን ማስቆጠር ችሏል። በአጠቃላይ ስምንት የግቦች ላይ ቀጥተኛ ተሳትፎ ነው ማድረግ የቻለው። አድማጮቼ፣ በቀጥታ ወደ ሌሎች ሊጎች እንሂድና ያሉትን መረጃዎች እንመልከት። ነገር ግን በዛሬው ዕለት የሚደረጉ ተጠባቂ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ የመጀመሪያው 10 ሰዓት ላይ ማንቸስተር ሲቲ እና ማንቸስተር ዩናይትድ የሚያደርጉት የማንቹኒያ ደርቢ ተጠባቂ ተጠባቂ ጨዋታ ነው። ይህ የማንቸስተር ደርቢ እጅግ በጣም ተጠባቂ ነው። ሃላንድን በተለይ የማንቸስተር ዩናይትድ ተከላካዮች እና አንቶኒ ምን አይነት ነገሮችን ተጠቅመው ጨዋታውን ለመቆጣጠር ይሞክራሉ የሚለው ነገር እጅግ በጣም ለማየት የሚስብ፣ የሚያጓጓ፣ ምናልባትም ከዓመታት በኋላ ይመስለኛል በዚህን ያክል ደረጃ የጠበቅነው የማንቹኒያ ደርቢ። ምክንያቱም ማንቸስተር ዩናይትድም በነበረበት የውጤት መዋዠቅ ምክንያት የማንቸስተር ሲቲ ደግሞ በጣም ወደ ላይ top መሆን፣ እንደዚሁ ቡድኑ በጣም ሰፊ መሆኑ ብዙ እንዳንጠብቀው ያደረገን ይመስለኛል። ምክንያቱም ማንቸስተር ሲቲ ባለፉት ዓመታት ከተመለከትነው እጅግ በጣም ምርጡን ማንቸስተር ሲቲ ነው እየተመለከተን የምንገኘውና ለአመታት ይሄ ስሜት ጠፍቶ ነበር እውነቱን ለመናገር። አሁን ግን ሁለቱም ጥሩ የሚባል፣ በተለይ ዩናይትድም አጀማመሩ እርግጥ ጥሩ አልነበረም፣ ነገር ግን አሁን ላይ ጥሩ የሚባል መንፈስ ላይ ነው የሚገኘው። ሲቲም ደግሞ የተለመደ ነው እና ምን አይነት ነገሮች ይፈጠራሉ የሚለው ተጠባቂ ነው። ሊድስ እና አስቶን ቪላ የሚያደርጉት ጨዋታም እንደዚሁ ተጠባቂ ነው። 12 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ይህም ጨዋታ ጥሩ ጨዋታ ይሆናል ተብሎ ይጠበቃል። በፕሪሚየር ሊጉ ነገ ኖቲንግሃም ፎረስት እና ሌስተር ሲቲ በሌስተር ሲቲ በኪንግ ፓወር የሚደረግ ጨዋታ እንደዚሁ ምሽት 4 ሰዓት ላይ በነገው ዕለት ይደረጋል። እነዚህን ይመስላሉ ከፕሪሚየር ሊግ ጋር በተያያዘ ያሉ መረጃዎች። በቀጥታ ወደ ስፔን ላሊጋ እንሂድና ያሉት መረጃዎች እንመልከት። አድማጮች፣ ወደ ስፔን ላሊጋ ስንሄድ ደግሞ በቅድሚያ የምናገኘው የሚሆነው በትናንትናው ዕለት ባርሰሎናና ማዮርካ ምሽት ላይ ጨዋታቸውን አድርገው ነበረ። ባርሰሎና 1-0 በሆነው ውጤት ማሸነፍ ችሏል ማዮርካን። ሌቫንዶቭስኪ ግቡን ማስቆጠር የቻለ ተጫዋች ነው። እንግዲህ ሌቫንዶቭስኪ አሁንም ቢሆን ግብ ማስቆጠሩን ቀጥሎበታል። የግብ ማሽኑ ሌዋ ወደ ስፔንም ቢሄድም ምንም የተለወጠ ነገር የለም። ክለብ ተለወጠ እንጂ ያው ተመሳሳይ ሌቫንዶቭስኪ ነው ያለውና በባለፉት ባደረጋቸው ጨዋታዎች ላይ አሁን ላይ 9 ግቦችን ማስቆጠር ችሏል። ያደረጋቸው ጨዋታዎች ሰባት ጨዋታዎችን ብቻ ነው ማድረግ የቻለውና ዘጠኝ ግቦችን አስቆጥሮ የመጀመሪያው ተጫዋች መሆን ችሏል። በላሊጋው ሰባት ጨዋታዎችን አድርጎ ዘጠኝ ግቦችን ማስቆጠር የቻለ የመጀመሪያው ተጫዋች ሆኗል በላሊጋ ታሪክ ማለት ነው። እና እዚህም ሪከርድም ላይ ለመድረስ በጣም ፈጣኑ ነው። ምክንያቱም በሰባት ጨዋታዎች ዘጠኝ ግቦች በጣም እጅግ እጅግ በጣም ብዙ ነው። ምክንያቱም እንደ ሊጉም አንጻር ስንመለከት ማለት ነው። በሊግም አንጻር ስንመለከት በጣም እጅግ በጣም ብዙዎች ያነሱ ነበረ፣ በባየር ሙኒክ ያለውና በሌላ ሊግ ሊኖር የሚችለው ነገር አንድ አይሆንም ለሌዋ ብለው ብዙዎች ያነሱ ነበር። ነገር ግን ለእሱ ጋር ብዙ የተለወጠ ነገር ያለ አይመስለኝም። እድሜው እየጨመረ ነው። ነገር ግን እሱ ደግሞ እንደ አዲስ ወይን እያደረ ይጣፍጣል እንደሚባለው ከፍ እያለ በመጣ ቁጥር ይበልጥ ትልቁን ይበልጥ tough የሆነውን toughness ኡን እንደውም ጨምሮለታል ብዬ አስባለሁ። Tough የሆነውን ሌዋን ነው እየተመለከትን የምንገኘው። ከዛ ባለፈ በትናንትናው ዕለት 18ኛ ድላቸውን ነው ማስመዝገብ የቻሉት በአመቱ በአጠቃላይ በተከታታይ ይሄ ከሜዳ ውጪ ከሜዳ ውጭ 18ኛ ድላቸውን ነው ማስመዝገብ የቻሉት። ከዚህ በፊት በዚነዲን ዚዳን ተይዞ ነበረ። በሪያል ማድሪድን እያሰለጠነ በነበረበት ወቅት 17 ጨዋታዎችን ከሜዳ ውጭ በማሸነፍ ሪከርዱን ይዞ ነበር። አሁን ሪከርዱ በዣቪ ተወስዷል። 18 ጨዋታዎችን በተከታታይ በማሸነፍ። ሌላኛው ጨዋታ አትሌቲኮ ማድሪድ እና ሴቪያ ያደረጉት ጨዋታ ነበረ። ይህ ጨዋታ 2-0 በሆነ ውጤት በአትሌቲኮ ማድሪድ አሸናፊነት መጠናቀቅ ችሏል። አልቫሮ ሞራታና ማርከስ ዮሬንቴ ናቸው ግቦቹን ማስቆጠር የቻሉት። በትናንትናው ዕለት ከዚህ ጨዋታ አንድ ልናነሳ የምንችለው ነገር ኮኬ፣ የአትሌቲኮ ማድሪዱ legend ልንለው እንችላለን። ከዚህ በኋላ ኮኬ 554ኛ የላሊጋ ጨዋታውን በትናንትናው ዕለት ማድረግ ችሏል። በሴቪያ ማለት ነው። በሴቪያ 554ኛ ጨዋታውን ማድረግ ችሏል። ከዚህ በፊት አዴላንድሮ ሮድሪጌዝ ነበረ 553 ጨዋታዎችን በማድረግ ትልቁን ቦታ፣ ትልቁን ቁጥር ይዞ የነበረው። አሁን ይህንን ታሪክ overpass አድርጎት 554 ደርሷል እና በክለቡ legend የሚለውን ቦታ ያን ማዕረግ ያገኘ ይመስለኛል። ምክንያቱም በዚህን ያክል ደረጃ መጫወት በራሱ በጣም ረጅም ነው እና ኮኬ እንደ አሁን ከዚህ በኋላ እንደ ክለቡ ምልክት ነው የሚታየው። ኮኬ ሲባል ብዙ አዲስ አይደለም። ኮኬ ሲባል አትሌቲኮ ማድሪድ ነው አእምሯችን ላይ የሚመጣውና በትናንትናው ዕለት 554ኛ ጨዋታውን ማድረግ ችሏል። ሌላኛው በሊግ የተደረጉ ጨዋታዎች አሉ። ፒኤስጂ እና ኒስ ያደረጉ ጨዋታ ተጠባቂ ነበር። እንግዲህ ይህ ጨዋታ በፒኤስጂ 2-1 አሸናፊነት መጠናቀቅ የቻለ ጨዋታ ሆኗል። ፒኤስጂ ነጥቡን 25 በማድረስ ሊጉን በመምራት ላይ ይገኛል። ሊዮነል ሜሲና ኪሊያን ኤምባፔ ናቸው ግቦቹን ማስቆጠር የቻሉት። ኪሊያን ኤምባፔ ከ bench ተነስቶ ነው የማሸነፊያ ግቧን ማስቆጠር የቻለው። ላቦርዴ ደግሞ ኒስን አቻ ያደረገችዋን ግብ ነበር ማስቆጠር የቻለ የነበረው። ነገር ግን ኪሊያን ኤምባፔ በመጨረሻም ደቂቃ ቢሆን ድላቸው ያቻ ውጤት ሊሆን የሚችለው ላይ እንግዲህ ለኒስ ደጋፊዎች ውሃን የቸለሰበት ልንል እንችላለን። 25 ነጥቦች ላይ ደርሰዋል ፒኤስጂ በትላንትናው እለት። ማርሴይ 23 ይከተላል። ሎሪየን 19 ነጥቦች በመያዝ ሶስተኛ ደረጃ ላይ መቀመጥ ችሏል። በትላንትናው ዕለት ሊዮኔል ሜሲ ግብ ማስቆጠር የቻለው ከቅጣት ምት ነው። ከቅጣት ምት ነው ግብ ማስቆጠር የቻለው። 60ኛ የቅጣት ምት ግቡን ነው ማስቆጠር የቻለው። 60ኛ የቅጣት ምት በ career ኡ 60 የቅጣት ምቶችን ማስቆጠር ችሏል። በባርሰሎና ቤት እያለ 50፣ እንደዚሁ በአርጀንቲና 9፣ በፒኤስጂ ደግሞ አንድ የቅጣት ምት ግቦችን ማስቆጠር ችሏል። የመጀመሪያ የቅጣት ምት ግቡ ነው በፒኤስጂ መለያ ማስቆጠር የቻለው። በሴሪኤው በጣም ተጠባቂ የሚባሉ ጨዋታዎች ናቸው በትናንትናው ዕለት ተደርጎ የነበረው። ትልልቁ ቡድኖች የምንላቸው ሶስቱ ጨዋታቸውን አድርገዋል። እርግጥ ነው ቢቀሩም እነ ኡዲኔዜ እና አታላንታ በዛሬው ዕለት ጨዋታቸውን ያደርጋሉ። እነዚህም ጨዋታዎች ይጠበቃሉ። ናፖሊ ከቶሪኖ፣ ናፖሊ 3-1 በሆነ ውጤት ማሸነፍ ችሏል። ዛምቦ አንጉሳ ሁለት ግቦችን በትናንትናው ዕለት ማስቆጠር ችሏል በስድስተኛው በ12ኛው ደቂቃ ላይ እና ይሄ በጣም ድንቅ የሚባል ነው ለሱ። ምክንያቱም በባለፉት ጊዜያት ላይ ይሄ ተጫዋች በጣም በውሰት ዝውውር ብዙ የውሰት ዝውውሮችን ያደረገ ነው ለማለት እንችላለን እና አሁን ትክክለኛ form ኡን እያገኘ ይመስላል እና በትናንትናው ዕለት በ15 ደቂቃዎች ነው ሁለት ግቦች ማስቆጠር የቻለው። ይሄ በታሪክ ለመጀመሪያ ጊዜ ነው ከ1994 በኋላ፣ ከ1994 ወዲህ ይህን ታሪክ ማሳካት የቻለ የለም ወይም ደግሞ ይህንን መጋራት የቻለ የለም። ዳንኤል ፎንሴካ ነበረ በወቅቱ ከክሪሞንሴ ጋር በሚጫወቱበት ጊዜ ከ15 ደቂቃዎች በፊት ሁለት ግቦችን ማስቆጠር የቻለው። በትናንትናው ዕለት ፍራንኮ ዛምቦ አንጊሳ፣ አንድሬ ፍራንክ ዛምቦ አንጊሳ በትላንትናው ዕለት ሁለት ግቦችን ከ15ኛው ደቂቃ በፊት በማስቆጠር ይህንን ታሪክ መጋራት ችሏል። ሌላኛው ቫራስኪላ ነው ግቡ ማስቆጠር የቻለው። ይሄ ተጫዋች አድማጮቼ ቫራስኪላ፣ ኪቫሽ ቫራስኪላ ስሙ በእርግጥ ለእኛ በጣም አዲስ ተጫዋች ነው። 37ኛው ደቂቃ ላይ ነው ግብ ማስቆጠር የቻለው፣ አዲስ ተጫዋች ነው። ነገር ግን ከዚህ በፊት ስለዚህ ተጫዋች ፋብሪዚዮ ሮማኖ ሲያወራ ሰምቻለሁ። ይህንን ተጫዋች የሚያስፈርም የትኛውም ክለብ የቀጣዩ ዘመን ትልቁን ተጫዋች ነው ያስፈረመው ሲል ተናግሮ ነበር። ናፖሊ መግባቱን እጅግ አስገርሞኛል። በትናንትናው ዕለት ስመለከተው እጅግ በጣም አስገርሞኛል እና በፋብሪዚዮ ሮማኖ የተመሰከረለት ተጫዋች ነው። ይህንን ተጫዋች የናፖሊን ጨዋታ የምትመለከቱ አድማጮች ይህንን ተጫዋች እንድትከታተሉት፣ እንደው ብትመለከቱት በጣም ደስ ይለኛል። ቫራችኪላ አንዳንድ ግቦቹን ተመልክቼዋለሁ እና ይሄ ተጫዋች በጣም በቀጣይ ዘመን የሚጠበቅ ተጫዋች ነው። አንቶኒዮ ሳናብሪያ ነው ለቶሪኖ ከሽንፈት ያልታደገቻቸውን ግብ ማስቆጠር የቻለው። ገና half ሳይወጡ ነው፣ የገና ረፍት ሳይመጣ ነው ሁሉ ነገሩ የተጠናቀቀው። በ44 ደቂቃዎች ውስጥ አራት ግቦች ተቆጥረው ተጠናቀዋል እና በቀጣዩ 45 ደቂቃ ትልቁ ነገር የተመለከትነው የፓትሪክ ቪዬራ በ73ኛው ደቂቃ ላይ በቀይ ካርድ መውጣት ነው በቶሪኖ በኩል ማለት ነው እንጂ ሌሎች ግቦችን አልተመለከትንም። ኢንተር ሚላን ከሮማ ያደረጉት ጨዋታ በጣም ጥሩ የሚባል ጨዋታ ነበረ። ሮማ 2-1 በሆነው ውጤት ማሸነፍ ችሏል። ፓውሎ ዲባላ እና ክሪስ ስሞሊንግ ናቸው ማስቆጠር የቻሉት ግቦቹ። ፍሬድሪኮ ዲማርኮ ነበረ ኢንተር ሚላንን ቀዳሚ ማድረግ የቻለ የነበረው። ነገር ግን ኢንተር ሚላኖች ድላቸው ያስቆጠሩትን ግብ ማስጠበቅ ሳይችሉ ቀርተው ሁለት ግቦች ተቆጥረውባቸው በፓውሎ ዲባላና በክሪስ ስሞሊንግ አሸናፊነት መያዝ ችለዋል ሮማ። እንግዲህ ኢንተር ሚላን በዚህ የውድድር ዓመት አራት ጨዋታዎችን ተሸንፏል። እንግዲህ ይሄም ደግሞ ሌላ ታሪክ ነው ልንል እንችላለን። በኢንተር ሚላን በኩል ከ2011-12 ላይ እንደዚሁ በሴሪኤው season በዚሁ አሁን ባለንበት stage አራት ግቦች አራት ጨዋታዎች ላይ ተሸንፎ ነበረ እና ኢንተር ሚላን አሁን አራት ጨዋታዎችን በሊጉ ተሸንፏል ማለት ነው ከስምንት ካደረጋቸው ስምንት የሊግ ጨዋታዎች። እና በቀጣይ እንግዲህ ትልቅ ትልቅ ስራዎች ይጠበቃል ከኢንተር ሚላን በዋንጫው ፉክክር ላይ ለመቆየት ማለት ነው። ሮማ በበኩሉ ቋሚ የሆነ consistent የሆነ ሮማን እየተመለከትን አይደለም እውነቱን ለመናገር። ነገር ግን አሁንም ቢሆን ቀላል የሚባል ቡድን አይደለም። ቀላል የሚባል ቡድን አይደለም። ትናንት ሆዜ አልነበሩም። በባለፈው ጨዋታ ቀይ ካርድ መመልከታቸው የሚታወስ ነው። እንግዲህ ሆዜ በዛም ሄደው ይሄ ለሊግ ማጣፈጫ ናቸው። እውነቱን ለመናገር ሆዜ በየሊጉ ቢሄዱ ማጣፈጫ ነው የሚሆኑት። ናፖሊ አሁን 20 ነጥቦችን ይዞ 8 ጨዋታዎችን አድርጎ 20 ነጥቦችን ይዞ አንደኛ ደረጃ ላይ ይገኛል። አታላንታ እስኪጫወት አታላንታ እንደዚሁ 17 ጨዋታዎች ገና 7 ጨዋታ ነው ያደረገው፣ 17 ነጥቦችን ይዟል። ኤሲ ሚላን 17 ነጥብ በ8 ጨዋታዎች፣ ኡዲኒዜ በ7 ጨዋታ 16፣ ሮማ በ8 ጨዋታዎች 16፣ ላትዚዮ በ14 ነጥቦች በ7 ጨዋታዎች 14 ነጥቦችን ይዞ ስድስተኛ ደረጃ ላይ ተቀምጧል። ዩቬ 7 ጨዋታዎችን አድርጎ 10 ነጥቦች፣ ኢንተር ሚላን 8 ጨዋታዎችን አድርጎ 12 ነጥቦች ይዞ መቀመጥ ችሏል። ሴሪኤው ለመመልከት በጣም ጥሩ የሚባል ሊግ እየሆነ ነው አሁን ላይ። በተለይ በዚህ የውድድር ዓመት የእውነት የተለየውን ሴሪኤ ነው እየተመለከትን የምንገኝ። ስምንት ቡድኖች በቀጥታ የሊግ ተፋላሚ ናቸው ልንል እንችላለን። ኢምፖሊና ኤሲ ሚላን ያደረጉት የምሽቱ ጨዋታ እንደዚሁ ተጠባቂ ነበር። ይህ ጨዋታ 3-1 በሆነ ውጤት በኤሲ ሚላን አሸናፊነት ተጠናቋል። አንቲ ሬቢች በነገራችን ላይ የትናንትናው ጨዋታ እስከ 79ኛው ደቂቃ ድረስ 0-0 ነበር የሄደው፣ ግን ጨዋታ ያለቀው 3-1 ነው በኤሲ ሚላን አሸናፊነት። ምን ያክል ግቦቹ በጣም ፍጥነት እንደነበራቸው 79ኛው ደቂቃ ላይ አንቲ ሬቢች አስቆጠረ። ራፋኤል ሊያኦ አሁንም ከዛኛው ቅድም ከነገርኳችሁ ተጫዋች ውጪ ራፋኤል ሊዮ በራሱ በቀጣይ በትልልቅ ቡድኖች ልንመለከተው የምንችለው የቀጣዩ ዘመን ትልቁ ተጫዋች እንደሚሆን ይጠበቃል። ራፋኤል ሊዮ assist አደረገ ለአንቲ ሬቢች 79ኛው ደቂቃ ላይ። እንደዚሁ ባጅራሚ ደግሞ ናዲም ባርጃሚ ለኢምፖሊ በ92ኛው ደቂቃ ላይ ግብ አስቆጠረ። ከዛ በኋላ ባሎ ቱሬ 93ኛው ደቂቃ ላይ አስቆጠረ። እንደዚሁ ራፋኤል ሊዮ ከአንቲ ሬቢች assist ተደርጎለት 96ኛው ደቂቃ ላይ አስቆጠረ። 3-1 በሆነ ውጤት ጨዋታው ተጠናቀቀ እና በጣም ደስ የሚል ጨዋታ ነበረ። በጣም ደስ የሚል ጨዋታ ነበረ። እንግዲህ እስከ 79ኛው ደቂቃ የተመለከተ ሰው ይሄ ጨዋታ 0-0 ይጠናቀቃል ብሎ ሊያስብ ይችላል። ነገር ግን ከዛ በኋላ ነው አራቱም ግቦች የተቆጠሩት እና አስገራሚ የሚባል ጨዋታ ነው ልንለው እንችላለን። ለኤሲ ሚላን ድሉ ማስቀጠሉ በተለይም ደግሞ አሁንም ቢሆን በዋንጫው ተሳትፎ ከአሁኑ የሚሰበሰቡ ነጥቦች ስለሆኑ የሚጠቅሙት በዋንጫ ተሳትፎ እንዳለ ይጠቁመናል ልንል እንችላለን። እንግዲህ አድማጮቼ ያሉት መረጃዎች እነዚህን ይመስላሉ። በዋነኝነት ያነሳናቸው ነጥቦች እነዚህን ይመስሉ ነበር። በጀርመን ቡንደስሊጋ በትላንትናው ዕለት ተጠባቂ የሚባሉ ጨዋታዎች ተደርገው ነበረ። ኡኒየን በርሊን ተሸንፏል። በትላንትናው ዕለት እንግዲህ ላለፉት ጨዋታዎች ያሸነፈ ነበረ፣ በሊጉን በመምራት ላይ ይገኝ ነበር። ነገር ግን ሽንፈት ገጥሞታል በኢንትራክት ፍራንክፈርት። አርቢ ላይፕዚግ እና ቦኸም ያደረጉ ጨዋታ በአርቢ ላይፕዚግ 4-0 አሸናፊነት ሲጠናቀቅ ክሪስቶፈር ንኩንኩ ሁለት፣ ቲሞ ቨርነር ሁለት ግቦችን ነው ማስቆጠር የቻሉት። እንግዲህ ቲሞ ቨርነር 100 ግቦችን ማስቆጠር ችሏል። በላይፕዚግ መለያ 100ኛ ግቡን በትናንትናው ዕለት ማስቆጠር ችሏል በሁሉም ውድድሮች እና ይሄ የመጀመሪያው ተጫዋች አድርጎታል። እንግዲህ ከቸልሲ ከወጣ በኋላ ግቦችን እያስቆጠረ ይገኛል ቲሞ ቨርነር በፕሪሚየር ሊጉ። በጣም እንግዲህ አንዳንድ ይሄ አሁን ላይ በተለይም የተስፋፉት የ troll ቻናሎች የሚባሉ አሉ። እነዚህ የ meme ቻናሎች እና መቀለጃ ሆኖ ነበር ልንል እንችላለን። እውነት በጣም ብዙ ቀልዶች ነበር የሚሰሩት የነበረው በየሳምንቱ በሱ። ነገር ግን ወደ ጀርመን በሄደበት ጊዜ ግን በሄደበት ወቅት ነው ግብን ማስቆጠር የጀመረው እና አስገራሚ ነው። ክሪስቶፈር ንኩንኩ በትናንትናው ዕለት ሁለት የፍጹም ቅጣት ምት አግኝቶ አንዱን ማስቆጠር ችሏል፣ አንዱን ደግሞ ሳይጠቀምበት ቀርቷል። ነገር ግን ሁለት ግቦችን ማስቆጠር ችሏል። 4-0 በሆነ ውጤት አሸንፎ መውጣት የቻሉበት ጨዋታ ሆኖ ነው የተጠናቀቀው። ፍራይቡርግና ማይንዝ ያደረጉ ጨዋታ 2-1 በሆነ ውጤት ፍራይቡርግ ሲያሸንፍ፣ እንደዚሁ ሌላኛው ያስገረመኝ ጨዋታ ኮለን እና ዶርትሙንድ ያደረጉ ጨዋታ ነበር። ይህ ጨዋታ 3-2 በሆነ ውጤት መጠናቀቅ ችሏል በኮለን። እንግዲህ በትናንትናው ዕለት በቦሩሲያ ዶርትሙንድ በኩል ጁዲ ቤሊንግሃም ነው ቡድኑን እየመራ ወደ ሜዳ የገባው። በካፕቴንነት ጁዲ ቤሊንግሃም ነው የገባው እና የገና 19 ዓመቱ ነው። ነገር ግን ውስጡ በደንብ የመምራቱ ይሄ leadership ነገሩ በጣም እንዳለ ነው የምንመለከተው። አይንትራክት ፍራንክፈርት እና ዩኒየን በርሊን ቅድም እንደነገርኳችሁ ፍራንክፈርት 2-0 በሆነ ውጤት አሸንፏል። ወልፍስበርግ እና ስቱትጋርት ወልፍስበርግ 3-2 ሲያሸንፍ፣ ቨርደር ብሬመን ከቦሩሲያ ሞንቸንግላድባ ቨርደር ብሬመን 5-1 በሆነ ውጤት ማሸነፍ የቻለበት ጨዋታ ነበረ። በቡንደስሊጋው የደረጃ ሰንጠረዡን ስንመለከት አሁንም ሊጉን እየመራ የሚገኘው ዩኒየን በርሊን ነው በ17 ነጥቦች። ባየር ሙኒክ 4-0 በሆነ ውጤት ማሸነፉ አይዘነጋም። በአርብ ነበር የተጀመረው፣ የባየር ሊቨርኩሰንን 4-0 በሆነ ውጤት ማሸነፉ የማይዘነጋ ነው። ወደ ድል ተመልሷል ሙኒክ 17 ነጥቦችን ይዞ ዩኒየን በርሊን አሁንም እየመራው ይገኛል። ፍራይቡርግ በሁለተኛ ደረጃ ይከተላል 17 ነጥቦችን ይዞ። በተመሳሳይ ባየር ሙኒክ 15 ነጥቦችን ይዞ ሶስተኛ፣ ዶርትሙንድ 15 ነጥቦች አራተኛ፣ ፍራንክፈርትና ሆፈንሃይም ደግሞ 14 13 ነጥቦችን ይዘው አምስተኛና ስድስተኛ ደረጃ ላይ የሚገኙ ቡድኖች ናቸው። እንግዲህ ተጠባቂ የሚባሉ ጨዋታዎች እነዚህን ይመስሉ ነበር ውጤታቸው አድማጮች። በዋነኝነት ሲጠበቁ የነበሩ ጨዋታዎች እነዚህ ናቸው። በሊግ በዛሬው ዕለት ሎሪየን እና ሊል 8 ሰዓት፣ ሌንስ እና ሊዮን 3 ሰዓት ከ45 የሚያደርጓቸው ጨዋታዎች ይጠበቃሉ። በላሊጋው ሪያል ማድሪድ ከኦሳሱና ምሽት 4 ሰዓት ላይ ይህ ጨዋታ ይጠበቃል። ማንቸስተር ሲቲ ከማንቸስተር ዩናይትድ 10 ሰዓት በተመሳሳይ የሚጠበቅ ጨዋታ ነው። ላትዚዮ ከስፔዚያ 7 ሰዓት ከ30 ተጠባቂ ጨዋታዎችን ነው እየነገርኳችሁ የምገኘው። ሳሱሎ ከሳሌርኒታና 10 ሰዓት ላይ፣ ዩቬ ከቦሎኛ 3 ሰዓት ከ45 ምሽት ጨዋታቸውን ያደርጋሉ። አታላንታና ፊዮረንቲና ምሽት 1 ሰዓት ጨዋታቸውን የሚያደርጉ ይሆናል። እነዚህ ይመስላሉ አድማጮች። እስከዛ ድረስ ስለተከታተላችሁኝ ከልብ ከልብ ለማመስገን እፈልጋለሁ። በቀጣይ የመረጃ ሰዓት እስከምንገናኝ፣ ዳግመኛ እስከምንገናኝ ድረስ ቸር ቆዩልኝ። ሰላም።